አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የኦካስቲው ቤተሰቦች፣ በያላችሁበት ሰላም ጤና ፍቅሩን ያብዛላችሁ ያብዛልን። እንዴት ከረማችሁ? እንደምንሰነበታችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካምም ነው። ከእናንተም ዘንድ ሁሉ ሰላም ሁሉ መልካምም ይሆን ዘንድ እምነቴ ነው። በያላችሁበት የአላህ ሱብሓነሁ ወተዓላ ጥበቃ አይለያችሁ አይለየን። ሀገራችን ኢትዮጵያንም ህዝቦቻችንንም አላህ ሰላም ያደርግልን። አንድነትን፣ ፍትህን፣ መከባበር፣ መፈቃቀርን ከየሁላችን ዘንድ ይሁን። ዘረኝነትን፣ መጥፎ ነገርን ከሀገራችን አጥፍቶ አላህ ሰላምን፣ ፍቅርን፣ ጥጋብ የሰፈነባት ሀገር ያደርግልን። ጥጋብ ስል መጥፎ ጥጋብ አይደለም፣ ጥሩ ጥጋብ ነው እያልኩ ያለሁት። ከችግር ከልመና ወጥተን ራሳችንን በራሳችን፣ ራሳችን በራሳችን የምንቆምበት ሁናቴ፣ ሁሉም በቃ የራሱን ራሱን ህይወት ማሸነፍ የሚችልበትን ሁናቴ ልል ፈልጌ ነው። በመቀጠል በቴሌግራም የተላከልኝ መልእክት አለ። በጣም አስተማሪ ነው። ይሄንን አቅርቢልኝ ተብያለሁኝ። ከዚሁ ከዩቲዩብ ጓደኞቼ ነው የተላከልኝ። ስለዚህ ወደ እናንተ አደርሳችኋለሁኝ ሁኔታውን ወይንም ደግሞ ማቀርብላችሁን የተላከልኝን ነገር አድምጣችሁ የእናንተንም ሀሳብ አስተያየት አድርሱኝ። ሌላው ነገር ለኡካስቲዮ ቤተሰብ ያልሆናችሁ አሁኑኑ ቤተሰብ ሁኑ። Like፣ share፣ comment፣ subscribe ማድረጋችሁንም አትርሱ። ማንኛውም አስተያየትም ቢኖራችሁ አድርሱኝ። መጨመር ያለበት ነገር ይጨምራል፣ መቀነስም ያለበት ነገር እንዲያው ይቀነሳል ማለት ነው። ምክንያቱም እንዳልኩትም ሁልጊዜም እንደምለው የሰው ልጅ በባህሪው perfect አይደለም። ሁሌ ቀጥተኛ አይደለም። ሁሌም ትክክል አይደለም። የሰው ልጅ የሚያጠፋበት ሁናቴ ያለው፣ ለራሱ መልካም ነው ብሎ ያሰባቸውን ነገሮች ለሌላ ሰው መልካም ላይሆኑ ይችላሉ። የሰው ልጅ የሚያይበት እይታ፣ የሚረዳበት አረዳድ፣ ሁላችንም የራሳችን ሁኔታ አለን፣ ይለያያል። እና ምናልባት ልክ አይደለም ብላችሁ የምታስቡትን እንደ ጨዋ በጨዋ ደንብ ማንኛውንም ሀሳብ አስተያየታችሁ ልታደርሱኝ ትችላላችሁ። የመሰላችሁን አስተያየት በመሰላችሁ መልኩ ልታደርሱኝ ትችላላችሁ። እኔም አስተካክዬ መስተካከል ያለበት ነገር ተስተካክሎ መልሼ ወደ እናንተ የማቀርበው ይሆናል ማለት ነው። ሌላው ነገር ከጎኔ ሆናችሁ አይዞሽ በርቺ ለምትሉኝ ውድ ጓደኞቼ እውነት ቃል የለኝም። አላህ ኸይር ጀዛችሁን ይክፈላችሁ ነው የምለው። ሁሌም አብሮነታችሁ አይለኝ፣ ስሳሳት እርማትን፣ ልክ ስሆን ማበርታትን አይለየኝ ይላሉ። ሰላማችሁ ይብዛልኝ። በጣም ነው የምወዳችሁ ሁላችሁንም ለማለት እወዳለሁኝ። በመጨረሻም ወደ ተላከልኝ ጽሁፍ ላቅርብላችሁ። እሱን ሰምታችሁ የተሰማችሁን ሀሳብ አስተያየትም አድርሱኝ ይላለሁኝ። እኔ በዚሁ ልሰናበታችሁ። መልካም ጊዜ፣ መልካም ቆይታ። በመጨረሻም ኢትዮጵያና ሕዝቦቿን አላህ ይጠብቅልን። ሰላምን፣ አንድነትን፣ ፍቅርን፣ ዲሞክራሲ የሰፈነባትም ሀገር ያደርግልን። የድሆች የንጹሐን ዜጎች ሞት፣ የድሆች ለቅሶ በቃ ብሎ ሁሉም በእኩልነት የሚኖርባት፣ አንዱ ብሔር ከአንዱ ሳይበልጥ፣ አንዱ እምነት ከአንዱ ሳይበልጥ በእኩልነት የምንኖርባት ኢትዮጵያ ያደርግልን። ከሁላችንም ዘንድ ፍቅር፣ ሰላም፣ አንድነት ይስፈን እላለሁኝ። አላህ ጥበቃ አይለየን። ሰላሙ አለይኩም።
ወደ ተላከልኝ መልእክት ስገባ በቅድሚያ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ ብያለሁኝ። እህት ሀዚዛ እንዴት ነሽልኝ? ሰላም ነው ወይ? ከኔ ጋር አለሁኝ አልሐምዱሊላህ፣ እጅግ በጣም ሰላም ነኝ። አንቺ እንዴት ነሽ? ኑሮ ስደት እንዴት ነው? በመቀጠል እጅግ በጣም አድናቂሽም አክባሪሽም ነኝ። የምታነሻቸው ሀሳቦች፣ የግጥምሽ ይዘቶችና ርዕሶች እጅግ በጣም ይገርሙኛል። አንዳንድ ጊዜ በእይታሽ አብዝቼ እደመማለሁኝ። በእርግጥም አንቺ ጎበዝ ሴት ነሽ፣ በርቺ፣ ጠንክሪ ነው ማለት የምችለው። ሌላው ነገር ደግሞ ባንቺ ውስጥ ይቻላል የሚባል ስሜትን ፍንትው ብሎ ይታየኛል። ይሆናል፣ ይቻላል፣ እችላለሁ የሚባል ነገር፣ ያቅተኛል ወይም ደግሞ አይቻልም የሚባል መንገድ እንደሌለ ባንቺ ዘንድ በብዙ ጽሁፎችሽ ከፌስቡክ ጀምሬ ስለምከታተልሽ አይቻለሁ። አንቺ እውነትም ጠንካራ ሴት ነሽ። አንቺ በእርግጥም ጠንካራ ሴት ነሽ። ብቻ ጽሁፉ ወደ ታች ብዙ ስለሆነ ይሄን በዚህ ላይ ላቆመውና ጠንክሪ፣ በርቺ፣ ሁሌም ከጎንሽ ነን ይላል። እጅግ በጣም ነው የማመሰግነው፣ እጅግ በጣም ነው የማከብረው። በዚሁ አጋጣሚ ማለት የምፈልገው ይሄንን ነው። በእኔም በኡካስ ቲዩብ ተከታታዮችም ስም እጅግ በጣም አመሰግናለሁ። ውድ ወንድሜ ከጎኔም ሆነህ ሀሳብ አስተያየትህን ስለምትሰጠኝ፣ ሌሎቻችሁም ስለምታደርሱኝ፣ ስሳሳት ስለምታርሙኝ፣ ልክም ስሆን ስለምታበረታቱኝ እጅግ በጣም አመሰግናለሁ። እጅግ በጣም እወዳችኋለሁ። ከኔ በላይ አላህ ይውደድልኝ፣ ክበሩልኝ ነው ማለት የምችለው። በመቀጠል ወደ ጽሁፉ ልሄድ።
እንዲህ ሲል ይጀምራል። በዚህ ዓለም ላይ ሁሉን ነገር ለማወቅ ሁሉን ነገር ለማግኘት ሁኔታዎች በፍጹም አይፈቅዱም። አንዱን የጨበጠ ሌላውን ያጣል። ወደ አንድ ነገር የቀረበ ከሌላው ይርቃል። አንዱን ያወቀ ሌላውን አያውቅም። ዝርዝሩ ብዙ ነው። ይህ ሕግ በሁሉም ሰው፣ በሁሉም ቦታ፣ በሁሉም ዘመን ላይ ተፈጻሚ ነው። ልዩነቱ የአይነት የመጠን ብቻ ነው። እናላችኋለሁ፣ ያላችሁ ላይ አትኩሩ፣ ያለንም ላይ እናተኩር። ህይወት ትናንት ወይንም ነገ አይደለችም። ህይወት አሁን ናት። አዎ፣ ህይወት አሁን ናት። አሁንነት ሲያልፍ ትናንት ይሆናል። የወደፊት አሁንነት ደግሞ ነገ ይሆናል። ህይወት ተኖረ የሚባለው በአሁንነት ውስጥ ጤናማ በሆነ መልኩ ስንኖርበት ብቻ ነው። በአሁንነት ውስጥ ያልተኖረ ህይወት የመከነ ህይወት ነው። ዳሩ ግን ብዙዎቻችን በአሁን ውስጥ እየኖርን አለመሆኑ ነው። አእምሯችን በባለፈው በወደፊቱ ጊዜ የተሞላ ነው። ከዚህም የተነሳ ዘውትሮ ያስባል፣ ይጨነቃል፣ ያልሆነ ሀሳብና ፍልስፍና ውስጥ ይገባል። አንዴ ታሪክን አንሻፎ ይረዳል፣ አንዳንዴም ደግሞ ታሪክን አንሻፎ ይናገራል። ብቻ ውጥንቅጡ የገባ ውስጥ ሀሳብ ውስጥ ነው ያለነው፣ እኔንም ጨምሮ ማለቴ ነው። እኔ ግን እንዲህ እላችኋለሁ፣ በትላንትናና በነገ አፍራሽ ስሜት ከመሞላትና ከመረበሽ በዛሬ ማንነት ውስጥ በትክክል መኖር ምርጫችሁ አድርጉ። ምርጫችንን እናደርግ። ውብ ምሽት እህት አዚዛ፣ አመሰግናለሁ ይላል። እውነት ለመናገር በጣም ደስ የሚል ጽሁፍ ነው። በጣም ደስ የሚል መልእክት ነው። በጣም ወድጄዋለሁ። እውነት ለመናገር በጣም ነው የማመሰግነው ለብዙዎቻችንም እኔንም ጨምሮ ማለት እችላለሁ። ብዙዎቻችን በትናንትና በነገ እንጂ ዛሬያችንን አናውቀውም። ዛሬያችንን በቅጡ ተመስገን ብለን የምናሳልፈው ምናልባትም ጥቂቶች ሊሆኑ ይችላሉ። ብዙዎቻችን ግን ስለ ዛሬ የተሰጠን ነገር የምናውቀው ነገር የለንም። ዛሬም በቅጡ ሳንኖር ትናንት በተሳሳትነው ስህተት ስንጨነቅ፣ ትናንት ባመለጠን እድል ስንቆጭ፣ ነገ ስለምናገኘው ነገር በምናብ ውስጥ ስንስል እዳችንን እና ፊዳችንን ስናይ እናሳልፈዋለን። ዛሬያችን ግን ከኛ ጋር ሆኖ ግን እኛ ከሱ ጋር አይደለንም። ዛሬያችን የትና እንዴት እንኳን እንዳለ የምናውቀው ነገር የለንም። ዛሬን የምንቆጨው ነገ ላይ ስንሆን እንጂ የዛሬን ኑሮ በቅጡ ማጣጣም አንችልም። በጣም ብዙዎቻችን ራሳችንን እናይበታለን ብዬ አስባለሁ። ምክንያቱም እንዳልኳችሁ ነው። እኔም ብዙዎቻችሁም ይሄ ነው ዛሬ የተሰጠን ነገር ምን እንደሆነ በቅጡ አናውቀውም። አመስጋኞችም አይደለንም። ቀናችንን እንኳን ሲነጋልን እሰይ ነጋልኝ፣ እሰይ ዛሬ እኮ እንዲህ ነው በቃ የጠዋቷን ፀሐይ አየዋት፣ በሰላም ተነሳሁ፣ በጤና ነቃው፣ የምበላው አገኘው፣ ስራ አልፈታውም ሰራው ብለን እንኳን አናመሰግንም። እፍ ዛሬ ድካም ነው በቃ የዛሬው ስራ፣ ዛሬ እንደዚህ እንደዚህ ነው ብለን ብቻ በምሬት ነው የምንጀምረው። ተመስገን የሚል ቃል ከአንደበታችንም ርቆን ራሳችንንም በጭንቀት ነው የምንጀምረው እንጂ እንዲህ ረሃ ሆነን ደስ ብሎን አእምሯችንን ፈታ አድርገነው ራሳችንን እንደ እድለኛ ቆጥረን የምንጀምር ቀናችንን እጅግ በጣም አናሶች ነን ማለት ይቻላል። ጧቱን የምንጀምረው የሆነ በቃ ውክምክም ባለ ሀሳብ ውስጥ ሊሆን ይችላል። ወይ በትናንቱ ባልቀናን እድል ውስጥ፣ ወይ ነገ ስለምናገኘው ስላሰብነው እቅድና ፕሮግራም ይሳካል አይሳካም በሚል ጭንቀት ብቻ በተበላሸ አጀማመር ነው የምንጀምረው። ግና ስንጀምር ቀናችንን ተመስገን ብለን መጀመሩን፣ በተሰጠንና በዛሬ ውስጥ ያለውን ነገር በዚያ ነገር ውስጥ ብቻ ተደስተን ማለፍን ሁላችንም እንልመድበት እላለሁ። እኔም በሀሳቡ ላይ ስጨምር ማለት ነው። ምክንያቱም ዛሬ የኛ ነው፣ ነገ የኛ አይደለም። ትናንትም already አልፏል። አንሰብ አንቅድ አይደለም፣ ግን ዛሬ ያለንበትን አመስጋኞች እንሁን። ተመስገን ብለን ቀናችንን ስለተሰጠንም ነገር አመስግነን፣ ስለተደረገልን ነገር አመስግነን፣ ስለ ሁሉ ነገር ስለ ሁሉ። ሰው ስራ በዛብኝ ብሎ ሊያማርር ይችላል። ግን እኮ ስራ አጥቶ ስራ ፈቶ ባገኘው ብሎ የሚጸልይ፣ ባገኘው ምን ልስራ የሚል እኮ ሰው ብዙ አለ እኮ። አንዳንዱ የሆነ የማይፈልገው ምግብ ተሰርቶለት ሲቀርብ እንዴት ይሄ ይሰራልኛል ብሎ ምናልባት እንዴት ይሄን ይቀርብልኛል ብሎ ሊናደድ ወይም ሰርታ ያቀረበችለትን ባለቤቱ ልትሆን ትችላለች፣ እናቱ፣ ጓደኛው ሊሆን ይችላል። ብቻ ሊያማርር ወይም ልታማርር ትችላለች። ግን እኮ የዕለት ጉርሱን ያጣ እኮ እልፍ ሰው አለ እኮ። ምን ልብላ፣ ምን ልጠጣ፣ ምን ላድርግ እኮ ያለ ብዙ ሰው አለ። ምናልባትም ጠዋት ላይ ስንነሳ ልብሳችንን ልንለብስ ወደ ስራ ልንሄድ ስንል ልብሳችን ሳይተኮስ ወይ ያልታጠበ ወይ ቆሽሾ የሆነ ነገር ሆኖ በጣም እንናደድ ይሆናል። ግን እኮ ራቁቱን ለመሄድ ምንም ያልቀረው ነገር ተጣጥፎ መታጠብ ምንም ማለትም ያልቻለ በጣም በአስቀያሚ ሁኔታ በሚያስጠላ ሁኔታ ድሪቶ ለብሶ የሚኖር ሰው አለ። በብርድ ሰዓት ብርድን፣ በሙቀት ሰዓት ሙቀትን መከላከል የማይችልበትን ልብስ ለብሶ ያለምንም መጠለያ የሚኖር እልፍ ሰው አለ። ስለዚህ ቀናችን ከኛ በላይ ያሉትን ወይንም ደግሞ እኛ የምናቅደውን በአእምሯችን ውስጥ ያለውን ነገር ብቻ አስበን ሳይሆን ባለን ነገር ላይ በተሰጠንና ከኛ በታች ያሉትን ነገር አስበን ተመስገን ብለን ቀናችንን እንጀምር እላለሁ። መልእክቴ ነው። በመጨረሻም ኢትዮጵያና ሀገራችንን አላህ ይጠብቅልን፣ ሰላማችንን ይብዛ፣ ፍቅርን፣ አንድነትን፣ መተሳሰብ፣ መከባበርን ከየሁላችን ዘንድ አድርገው። ወዳችኋለሁኝ። አብሬያችሁ የቆየሁት አዚዛ ነበርኩ።